ከህጻናት ስነ ልቦና ጋር የተያያዘ ነው። እንግዲህ ህጻናት ላይ መስራት ነገ ላይ መስራት ነው፣ ለነገ መስራት ነው ይባላል። ዛሬ ላይ የምንሰራው ስራ ነጋችንን የሚወስን ከመሆኑ አኳያ ህጻናት ላይ እጅግ አድርገን መስራት እንዳለብን ነው የሚነሳው። የጤና ባለሙያዎችም አስቀድሞ በተለይ ህጻናት ከመፈጠራቸው ወይም ጽንስ ከመጀመሩ አስቀድሞ ወላጆች ሊያደርጓቸው ስለሚገባቸው አካላዊም ስነ ልቦናዊም ጥንቃቄዎች አስቀድሞ የሚሰጧቸው መረጃዎች አሉ። ለዛ ጉዳይ ወይም ኃላፊነት ለመውሰድ አስቀድሞ ዝግጅቶች እንደሚያስፈልጉ ነው የሚያነሱት። የመጀመሪያዎቹ 1000 ቀናቶች የሚባሉት ከምግብ ጋር ብቻ የተያያዘ አይደለም። እናት ከጽንስ ጊዜ ወይም ከጸነሰችበት ጊዜ ጀምሮ የሚኖራት ስሜት በጣም የተጠበቀ መሆኑ፣ ልጇ ጽንሱ ከፍ እያለ በመጣ ቁጥር እንግዲህ ድምጾችን ከውስጥም ሆኖም ቢሆን መስማት የሚችልባቸው ጉዳይ የሚሰማ እንደሆነ ይገለጻል። ከዛም ባለፈ ደግሞ እናት የምታሳልፈበት አካባቢ፣ ጊዜ፣ ሁኔታዎች በልጁ ላይ በቀጥታም ሆነ በተዘዋዋሪ ተጽዕኖ ሊፈጥሩ የሚችሉ ስለመሆናቸው ነው የሚገለጸው።
አዎ፣ እንግዲህ ይህ ነገር በተለይም ይሄ ነገር ሲጓደል ለተለያዩ የስነ ልቦና ችግሮች፣ የጤና እክሎች እንዲሁም ደግሞ አሁን ላይ ድብርት ወይም ደግሞ depression የምንለው ነገር ላይ እንዲገቡ ያደርጋቸዋል ይላሉ የስነ ልቦና ባለሙያዎች። በአንድም በሌላም ብሩኪያን ተገልጿል። ህጻናት ላይ መስራት ማለት ትልቅ ነገር ነው። ህጻናት ገና ከመወለዳቸው በጽንስ ሰዓት እያለ ነው እንግዲህ ቤተሰቦቻቸው፣ እናት ብቻ አይደለችም ይባላል አንዳንዴ፣ ለሁሉም ነገር ተሸካሚ እናትም አባትም ሊሆኑ እንደሚገባ ነው የሚነገርለት። እስኪ ደግሞ ይህንን ጉዳይ ደግሞ በተመለከተ ባልደረባችን ሳራ ሳህለ ስላሴ ይህን የተመለከተ ዘገባ አጠናቅራለች። ተከታትለን ደግሞ እንመለስ።
ህጻናት ደህንነት ተሰምቷቸው በደስታና በብሩህ አእምሮ ያድጉ ዘንድ ከወላጆቻቸው ጋር የሚኖራቸው ቁርኝት ወሳኝነት አለው። ሁለንተናዊ የልጆች እድገት ባለሙያዋ ወይዘሮ ጀርጎ ድሪባም ህጻናት የደህንነት ስሜታቸው እንዲጎለብት ወላጆች ጊዜያቸውን ቅድሚያ ለልጆቻቸው በመስጠት የተሰጣቸውን የተፈጥሮ የመንከባከብ አደራ መወጣት ይጠበቅባቸዋል ይላሉ።
በልጅና በወላጅ መካከል ያለ ትስስር ለልጅ መሰረት ነው የሚሆነው። ጥሩ መሰረት ደግሞ ያለው ልጅ ከዛ ላይ ማንነቱ፣ ጤናው፣ ሁሉ ነገሩ እዛ መሰረት ላይ ይገነባል። መጀመሪያ መሰረቱ ግን ምንድነው? የወላጅ ፍቅር፣ የወላጅ ትኩረት፣ የወላጅ እንክብካቤ። እነዛ እንዴት መገንባት እንችላለን? ልጅ ከእርግዝና ወቅት ጀምሮ ከእናቱ ጋር ትስስር አለው። የእናቱን ድምጽ ይሰማል፣ የአባቱን ድምጽ ይሰማል። እናት ስታጠባ ፍቅርም ነው የምትመግበው፣ ምግብ ብቻ አይደለም የምትመግበው። ያ ምን ይፈጥርለታል? ደህንነት ይሰማዋል። ከእናቱ ጋር ባለው በምታቅፈው በዛ ሙቀት ውስጥ ደህንነት ይሰማዋል። ደህንነት የተሰማው ልጅ ደግሞ አይምሮ ያድጋል፣ አካሉ ያድጋል፣ ስሜቱ ይረጋጋል፣ ማህበራዊ ህይወቱ ይረጋጋል። ለአሁን ለልጅነቱ ይሄንን ትስስር እናት ከእርግዝና በፊት የነበረውን ትስስር ደግሞ እስከ ሁሌ ማስቀጠል አለባት። የሆነ ጊዜ ስራ መጀመር ኖሮባት ከሄደች ያንን ትስስሯን ከልጇ ጋር ያላትን ትስስር ማስቀጠል ይኖርባታል። አባትም እንዲሁ ማስቀጠል ይኖርባታል።
ወላጆች በስራ አሊያም በሌላ ምክንያት ልጆቻቸውን የመንከባከብ ኃላፊነት ለሞግዚቶች፣ ህጻናት መዋያ አሊያም ለሌላ አጋዥ ሲሰጡ ዋናውን የወላጅነት ሚናቸውን መዘንጋት እንደሌለባቸውም ነው ባለሙያዋ የሚመክሩት።
ፍቅራችንን በሚፈልጉበት ጊዜ ለእነሱ ስሜት ቅርብ ሆነን እንድናሻሻቸው ሊፈልጉ ይችላሉ። እንድናቅፋቸው፣ ሲያለቅሱ እንድናባብላቸው፣ ሲወድቁ አለሁልህ ልጄ ብለን እንድናነሳቸው ይፈልጋሉና እነዛን ልክ እኛን በሚፈልጉበት ሰዓት ካጡን ምን ያጣሉ? እምነት ያጣሉ። እኔ ማንም የለኝም የሚል እምነት ያጣሉና ወላጆች እኔ እኮ የምለፋው ለልጄ ነው፣ እኔ እኮ ረጅም ሰዓት የምሰራው ለልጄ ነው ልንል እንችላለን። ግን ዛሬም ልጃችን ይፈልገናል፣ አብሮን መሆን ይፈልጋል። እና ይህን ስናነሳ ሞግዚቶች ላይ ሞግዚቶች በደንብ ልጅ እየተንከባከቡ አይደለም፣ ወይም ደግሞ የህጻናት መዋያዎች ትክክል አይደሉም እያልን አይደለም። ግን ለልጆች ዋና የሆነው ተገቢ የሆነው ለልጆች የሚመጥነው በተፈጥሮ የተዘጋጀው እንክብካቤ የወላጅ እንደሆነ እነዚህን እኛ ስላልቻልን እንደ አጋዥ ያመጣናቸው መሆናቸውን መረዳት ይኖርብናል።
ይህ ሳይሆን ሲቀር ግን ልጆች ያለመፈለግ ስሜትን ሊያዳብሩ እንደሚችሉ፣ ቀጣይ ሕይወታቸውም ፈታኝ የሚሆንበት አጋጣሚ ስለመኖሩ ነው ወይዘሮ ጀርጎ የሚያብራሩት።
ልጆች ሲያድጉ የሱስ ውስጥ ይገባሉ፣ ድብርት ውስጥ ይገባሉ። እኔ አልፈለግም፣ እኔ አልወደድም፣ ለእኔ ማንም የለኝም የሚል ነገር ውስጥ ይገባሉ። ያ የመጣው ገና ከጡት ማጥባት፣ ከመወለድ፣ ከዛ ጀምሮ እየተገነባ የመጣ ነገር ነው። ያልዘራነውን ያልሰራነውን ያንን ነገር የሆነ ቀን ተነስተን ልጃችን እንዲወደን፣ ልጃችን እንዲሰማን፣ ልጃችን እንዲያከብረን ብንሰራ የት ነበርክ?
ልጆቻችን የሚሉን ጊዜ ይመጣል እና ያ ደግሞ ወላጅ ዋጋ የሚሰጠውን ነገር የራሱን እሴት፣ ለምሳሌ ብዙ ብዙ value ዎች ማስተላለፍ እንፈልጋለን። ሀገር ወዳድነትን፣ ጠንክሮ መስራትን፣ ትምህርትን መውደድን፣ ምን ልንሰጣቸው የምንፈልጋቸው ነገሮች የምንሰጣቸው እምነት ካለን ነው፣ መዋደድ ካለን፣ relationship ካለን ነው። አንድ ሰው እኮ ጓደኝነቱን ይጠብቃል፣ ወዳጅነቱን ይጠብቃል። ወላጅና ልጅነትም ሊሰራበት ይገባል።
ወላጆች ለልጆቻቸው ቁሳዊ እንክብካቤን ከማብዛት ይልቅ ጊዜ፣ ትኩረትና ፍቅርን በመስጠት የልጆቻቸውን ስነ ልቦናዊ ጤና ለመጠበቅ ከልጆቻቸው ጋር ያላቸውን ግንኙነት ማሳደግ ይጠበቅባቸዋል።